السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ። ውድ የተከበራችሁ ተመልካቾቼ ዛሬ እንግዲህ ለየት ባለ ዝግጅት ነው የመጣሁት። እንደሚታወቀው ከዚህ ቀደም ወደ ዱባይ እየተመላለስኩኝ እናንተ የምትፈልጉትን እያዘዛችሁኝ ይዤ የምመጣበትና ከእናንተ ጋር ገበያ የምንገበያይበት ሁኔታ እንደነበር ታውቃላችሁ ማለት ነው። ዛሬም እንግዲህ ለረጅም ጊዜ በተለያየ ምክንያት የተቋረጠው የዱባይ ጉዞ እንደገና ለመጀመር አስቤያለሁኝ። በዚህም መሰረት አሁን ሰሞኑን የመጀመሪያ ጉዞዬን ወደ ዩናይትድ አረብ ኤምሬት አደርጋለሁኝ። በዚህ አጋጣሚ እንግዲህ ከኢትዮጵያ የፈለጋችሁትን ማዘዝ ትችላላችሁ። በነገራችን ላይ የፈለጋችሁትን ሲባል አንድ ነገር አለ። በዚህ አጋጣሚ መናገር የምፈልገው ማለት ነው። እቃ ከዚህ ልታስይዙ ትችላላችሁ። ሂሳቤን በሚያዋጣኝ ነግሬያችሁ እቃ ይዤላችሁ ልመጣ እችላለሁ። እንዲሁም ደግሞ ራሴ ገዝቼ ይዤ የምመጣው እቃ አለ። አትርፌ ለእናንተ ልሸጥላችሁ የምችለውም እቃ አለ። ነገር ግን ከቤተሰብ አብዛኛዎቻችሁ ምግብ ነክ ነገሮችን ይዛችሁ ኑ ይዘህና የምትሉኝ ሰዎች አላችሁ። አብዛኛዎቻችሁ ምግብ ነክ ነገር አልይዝም። ምክንያቱም ኤርፖርት ላይ በጣም ምርመራው የከፋና በጣም ኃይለኛ ነው፣ ያንገላታሉም። ሁለተኛ እንደገና በአሁን ሰዓት ደግሞ ያው የሚደረገውን ስለምናቅ ያው ብዙ ጊዜ እኔ በእርግጥ ብዙዎቻችሁን አምናችኋለሁኝ። ነገር ግን አንዳንድ ደግሞ የማይታመኑ አይነት ሰዎች ሊኖሩ ስለሚችሉ፣ እኔን ለመጉዳትም የሚያስቡ ሊኖሩ ስለሚችሉ ምግብ ነክ ነገሮችን ይዤ አልሄድም። በምን አይነት መልኩ? ለምሳሌ አብሮ አደንዛዥ እጽ፣ ሺሻ፣ ማነው ሀሺሽ ምናምን የመሳሰሉ ነገሮች አብረው ሊያካትቷቸው ስለሚችሉ ምግብ ነክ ነገሮችን አልይዝም ከወዲሁ ማለት ነው። አማ ግን ልብስ ሊሆን ይችላል፣ እቃ ሊሆን ይችላል። እንደዚህ እንደዚህ የሆነ ተፈላጊ እቃዎች፣ ዶክመንቶች፣ ወረቀቶች እነዚህን የመሳሰሉትን መቀበል እችላለሁኝ ማለት ነው። ተቀብሌ ይዤላችሁ ዩናይትድ አረብ ኤምሬት ዱባይ ከተማ ወይም ዴራ አካባቢ ድረስ ይዤላችሁ ልመጣ እችላለሁ። ክቡራንና ክቡራን ተመልካቾቼ ሌላው እንደገና የሀበሻ ቀሚስ ማንኛውንም አይነት ቀሚስ ማዘዝ ትችላላችሁ። የራይ specially ደግሞ ያው እንግዲህ ብዙዎቻችሁ የምትፈልጉት የከሚሴ የራያ ቀሚሶች፣ የከሚሴ ቀሚሶች እንደገና ደግሞ እንደዚሁም ደግሞ መጽሐፎች specially ደግሞ ቁጥራችሁን ባቃችሁ ብዙዎቻችሁ የጠየቃችሁኝ ከአርሽ በላይ የሚለው የወንድማችን መሐመድ አህመድ ኢብኑ ምነዋር የሱ መጽሐፍም በብዛት የምትፈልጉ አስቀድማችሁ ማዘዝ ትችላላችሁ ማለት ነው። ሌላው እንግዲህ ቀሚስም ይሁን ምንም የምታዙት ከታች ከ description ኑ ላይ እና comment ኡ የመጀመሪያው comment ላይ ስልክ ቁጥሬን አስቀምጣለሁኝ። በዋትሳፕ ብቻ ነው ትዕዛዝ የማስተናግደው ማለት ነው። ኢሙ፣ ቴሌግራም አልቀበልም። ምክንያቱም በሁለቱ ትንሽ እንትን ስለሚበዛ ቴሌግራሙም ኢሙም ወጪ ገቢው ስለሚበዛ ስለሚያስቸግረኝ ለምዝገባ የማያስቸግረኝ ማንኛው ነው ይህኛው የዋትሳፑ ነው ማለት ነው። የቻላችሁ ያለ ፍላጎታችሁ አትዘዙ። ከመጣ በኋላ ብዙም በእርግጥ ብዙ አልገጠመኝም፣ የተወሰኑ ሰዎች ናቸው እንጂ የገጠመኝ አልወስድም ወስዳለሁ የሚል ክርክር እንኳን እስካሁን አልገጠመኝም። በዚህ በኩል አመሰግናችኋለሁ፣ ውጭ ሀገር የምትገኙ እህት ወንድሞች ማለት ነው። ሌላው ደግሞ ባለፈው የተሰራ ነገር አለ። ልክ እና ግማሾቻችሁ ምናልባት ሳውዲ አረቢያ እንደዚሁም ደግሞ ኳታር፣ ኩዌት ምናምን ያላችሁ ሰዎች ዱባይ ላለ ስጦታ መስጠት የምትፈልጉትን ነገር አዛችሁ እኔ ከኢትዮጵያ ገዝቼ ይዤ ሄጄ surprise አድርጌ ለሱ አስረክባለሁ። ሂሳቡን ደግሞ በባንክ የምትፈጽሙ ይሆናል ማለት ነው። ይህንን ለማድረግ እንግዲህ ከዛሬው ከአሁኑ ሰዓት ጀምሮ ለ3 ቀን ተከታታይ የማስተናግድ ይሆናል። ሳይሞላባችሁ ያው ወደ ውጭ ሀገር የሚሄደው የኪሎ መጠን የታወቀ ነው። ሳይበዛባችሁ ማለት ሆታው የተወሰነ ስለሆነ ኪሎ ሳይበዛ በፊት ሁላችሁም ማዘዝና የምትፈልጉትን ነገር አስቀድማችሁ እንትን ውስጥ መግባት አለባችሁ፣ list ውስጥ መግባት አለባችሁ ማለት ነው። እንግዲህ ክቡራንና ክቡራን ተመልካቾቼ የምትፈልጉትን ስታዙ የሚያስፈልጋችሁን በጣም አስፈላጊ ضروري የሆነውን ነገር ብታዙም የተሻለ ነው፣ አላስፈላጊ ወጪ እንዳይሆንባችሁ ለእናንተም ማለት ነው። ስለዚህ እንግዲህ እኔ በቻልኩት መጠን አስተያየት ለማድረግም እሞክራለሁኝ። ወጪንና ገቢን አመጣጥኔ እንዳልከስርም እንዳትጎዱም በሚያደርግ ነው እንግዲህ ድርድሩ የሚሆነው ማለት ነው። ለማንኛውም ግን እንደምትመርጡት የልብስ አይነት፣ እንደምትመርጡት መጽሐፍ፣ እንደምታዙት አይነት እቃ ይወሰናል ሂሳቡ ማለት ነው። እሱን ይህንን እፈልጋለሁ በምትሉ ሰዓት የምናወራ ይሆናል። እንደገና ደግሞ እዛ ከመጣ በኋላ የምሽዋር ወይም ምሽዋሩ እንዲያመጣላችሁ የምትፈልጉ ሰዎች የምሽዋር የምትከፍሉት እናንተው ናችሁ ራሳችሁ ማለት ነው። ስንት ነው የምሽዋሩ የሚለውን ያው እንግዲህ እናንተ ከኔ የተሻለ ልታውቁ ትችላላችሁ። እኔ ቆየት ብያለሁኝ። ዱባይ ነው፣ እኔ ዴራ ነው የማርፈው። ለዱባይ ስንት ያደርሳል፣ ለሻርጃ ስንት ያደርሳል። Specially ደግሞ ከቻላችሁ አንድ አካባቢ አንድ ቤት ወይ ደግሞ ኢጃዛ ላይ የምትገናኙ ጠቅለል አድርጋችሁ ባንድ ብታዙኝ ለእኔ ደስ ይለኛል። ጠቅለል አድርጋችሁ ባንድ ብታዙኝ ደስ ይለኛል። ከዛ በኋላ በአንድ ኮድ አስቀምጠውና እናንተ እዛ ትወስዱታላችሁ ማለት ነው። የኢብኑ ምነዋር መጽሐፍ እንግዲህ እሱ በጣም ተፈላጊ ነው። ከዛም በተጨማሪ የምትፈልጓቸው አይነት ከሆኑ በብዛት ማዘዝ ትችላላችሁ። ትዕዛዛችሁንም እናስተናግዳለን ማለት ነው። ስለዚህ ውድና ክቡራን ተመልካቾቻችን ይህ እድል እንዳያመልጣችሁ ተጠቀሙበት እላለሁኝ። ያው እንግዲህ እንደሚታወቀው አብዛኛው የሀገራችን ምርቶች በተለያዩ ሰዎች ይደርሷችኋል። ኢንሻአላህ እኔም ደግሞ የቻልኩትን ያህል የማደርስ ይሆናል። ሳይሞላባችሁ ሆታው ትዕዛዙ እንትን በሉ ማዘዝ ትችላላችሁ። ለድጋሚ ለማስታወስ ያህል የምትፈልጉ ሰዎች ቁጥሬ በዋትሳፕ ብቻ የምታገኙ ይሆናል። ከስር ባለው ቁጥር comment ላይ አንደኛ comment ላይ ያስቀምጥላችኋለሁ ቁጥሬን። በዛ ቁጥር እዘዙ ሳይሞላባችሁ ማለት ነው። ከዛ በኋላ ኢንሻአላህ ትዕዛዛችሁን ይዤ እኔ በቅርቡ ዩናይትድ አረብ ኤምሬት የምንገናኝ ይሆናል ማለት ነው። እስከዛው እንግዲህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ብዝት ይበልላችሁ።